ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ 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 የወንጌል አርበኛው፣ በረኸኛው፣ በረኸኛው፣ የወንጌል አርበኛው።
ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ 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 የወንጌል አርበኛው፣ በረኸኛው፣ በረኸኛው፣ የወንጌል አርበኛው።
ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ምስክርነታችን አትቀበሉትም። ቅዳሴ ጊዜ ከተነበበው ቃል ነው የማስተምራችሁ። ቃሉን የተናገረው የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እንደ መምህራን ሳይሆን እንደ ባለስልጣኖች ያስተምር ነበር ይላል መጽሐፍ ቅዱስ። የንግግሩ ቅልጥፍና፣ የአንደበቱ ቀናነት ለተመልካች ለሰሚ ስራዬ ብለው ድምፁን ለመስማት ብቻ ይሄዱ ነበር። ባይለወጡበትም ድምፁን ለመስማት የንግግሩን ቅልጥፍና ለማየት ብዙዎቹ ከሚከተሉት ሁሉ በእውነት ተምረን እንለወጣለን ብለው ሳይሆን ድምፁን ለመስማት የሚሄዱ ነበሩና አሁንም ምስክርነታችን አትቀበሉትም። ያየነውን እንናገራለን፣ የሰማነውን እንመሰክራለን፣ ምስክርነታችን ግን አትቀበሉትም እናንተ። ይህ ወቀሳ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሥርዓተ ጥምቀት ከኒቆዲሞስ ጋር ሲነጋገር ነው። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ሰው ካረጀ በኋላ እንዴት እንደገና ከእናቱ ማኅፀን ገብቶ ይወለዳል? አለ ኒቆዲሞስ። ኒቆዲሞስ የአይሁድ ሊቃቸው፣ መምህራቸው፣ አለቃቸው ነበር። ኒቆዲሞስ አንተ የአይሁድ ሊቅ ስትሆን፣ መምህራቸውና ሹማቸው ስትሆን ይህ ነገር እንዴት ይከብዳል? ስለ ምድራዊ ነገር ስነግራችሁ ካልሰማችሁና ካላወቃችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ይገባችኋል? ይል ነበር ጌታችን ኢየሱስ ክርስቶስ። ይህ ስለ ምድራዊ ነገር ሳስረዳ ካልገባ ስለ ሰማያዊ ነገር ብነግር እንዴት ይገባል? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ወደ ሰማይ የወጣው ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ። ነቢያት ስለ እርሱ ተናገሩ። ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ልዑለ ቃል ኢሳይያስ ይሄን ተናገረ። አሁንም ወደ ሰማይ የወጣው ከሰማይ የወረደው ነው፣ ከእሱ በቀር ወደ ሰማይ የወጣ የለም እያለ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው። ስሙም መካር፣ ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ይባላል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ ያደረገን ቃሉ ይሄን ይመስላል። ኢሳይያስ በተደጋጋሚ ስለ ጌታ ከሰማይ መውረድ፣ ዛሬ ዘወረደ የዐቢይ ጾም መግቢያ ዘወረደ፣ ይሄ ጌታ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን የምንነጋገርበት ቃል። ስለዚህ ነው ቅድም ካህናት ይህንን ሲያስተምሩን ሲያነቡልን የነበረና አለቅነቱን በጫንቃ ነው። ስሙም የሰላም አለቃ፣ የዘላለም አባት፣ ድንቅ መካር ይባላል። ሕዝቅኤልም እንዲህ አለ፣ በፈንታው በተርታው በምስራቅ በኩል የተዘጋች ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የሌለ። እርሱ ግን እንደ ተዘጋች ገብቶ እንደ ተዘጋች ወጣ። በድንግልና ጸንሳ በድንግልና እንደምትወልደው ነቢዩ ሕዝቅኤል አስቀድሞ በመንፈስ ቅዱስ ተመለከተ። ምስክርነታችን አትቀበሉትም። ሌሎቹ አይተው እንኳን በቤተልሔም በዋሻ በግርግም ስትወልደው አይተው ጌታ በተወለደ ጊዜ ኢየሩሳሌም ሁሉ ተጨነቀች። ሄሮድስም መረሻ ጠፋው፣ መሬት ጠበበችው። ጌታ በተወለደ ጊዜ ሄሮድስ መረሻ አጣ፣ ጨነቀው። ምድራዊ ንጉሥ ተወለደብኝ፣ ስልጣኔን ሊቀማኝ ነው አለና ይጨናነቅ ነበር። ይሄን የዓለም ጸባይ አንድ በጎ ነገር ማየት አንችልም። በኃጢአትና በጨለማው ስለኖርን የእኛ ጭንቅላት ክፉ ክፉውን ነገር ነው የሚያስብ። በጎ ነገር ካየን ሰማይ ከምድር እንደሚርቅ ሕሊናችን ለበጎ ነገር የራቀ ነው። ምስራቅ ከምዕራብ እንደሚርቅ ሕሊናችን ለመልካም ነገር የራቀ ነው። የለመድነው ኃጢአቱን፣ ተንኮሉን፣ አሉባልታውን፣ ውሸቱን ስለሆነ አንድ ለየት ያለ ሰው ከተፈጣ ተገኘ እናጥፋው ነው የሚባል። ይሄ ነው። ትናንት በዚህ መድረክ ላይ ቀበሌ 4 ላይ ቢራቸውን ካሳ ላይ ቁጭ ብለው እየጠጡ ዮሐንስን እናጥፋ የሚሉት ይሄ ነው ልዩነቱ። ሌላ ኃጢአት የለብኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ይላል በዮሐንስ ወንጌል ምዕራፍ 8 ቁጥር 46 ላይ። ስለ ኃጢአት የሚወቅሰኝ ማን ነው? በረት ከፍቻለሁ እንዴ? ኪስ አውልቄያለሁ እንዴ? ከመንግስት አንደበት ከቤተ ክህነት 50 ሳንቲም ተቀብዬ የማላውቅ አደገ በእጁ በእግዚአብሔር ፈቃድ ሐዋርያ ሆኖ የተጠራ ተፈታኝ ሕግ እንኳን በሕጉና በስርዓቱ እንኳን ሰርቶ ደሞዝ መቀበል ሕግ ነው። ምን ለሚሰራ ሁሉ ደሞዝ ይገባዋል ይላል ሉቃስ ምዕራፍ 10 ቁጥር 7 ላይ። የሚሰራ ሁሉ ደሞዝ ይገባዋል። እኔ ግን አልፈለኩም። ደሞዝ እንኳን ለዚህ ያው ምሳሌ ለሌለው አገልግሎት ስርማሽና ቅጠል በጣሽ እንኳን ገንዘብ ይቀበላል። ኦፕሬሽን አድርገው ቀዶ ጥገና ወይም የሕክምና ባለሙያዎች እንኳን ገንዘብ ይቀበላሉ። በመንፈስ ቅዱስ የዓለም ጠበብቶች ከማያውቁት ከሰይጣን ማሰሪያ እየተፈታህ እየሄድክ በነፃ ነው ተገልግለህ የምትሄደውና ምስክርነታችን አትቀበሉትም አለ ጌታ ኢየሱስ ክርስቶስ። ሙሴ አለ በምድረ በዳ እባቡን እንደሰቀለ የሰው ልጅ ሊሰቀል ይገባዋል። በእሱ ያመነ ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ፣ የአዳም ልጆች ሁሉ እንዳይጠፉ የሰው ልጅ ኢየሱስ ክርስቶስ በቀራንዮ አደባባይ ሊሰቀል ይገባዋል እያለ ቁጥር 19 ላይ ይናገራል። ጌታ የተሰቀለው እኛን ለማዳን ነውና በእሱ የሚያምን ሁሉ የዘላለም ሕይወት ያገኛል። ቅድመ ዓለም ያለ እናት ከእግዚአብሔር አብ የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ በኢየሱስ ክርስቶስ የሚያምን ሁሉ አይጠየቅም። ዋናው ማህተሙ ይሄ ነው። መገናኛው የሚያገናኘን መስመራችን ያው ቅድምም ወገኖቻችን ከሙስሊምነት፣ ከመናፍቅነት፣ ከካቶሊክነት መጠው የተጠመቁት ይሄን አምነው ነው፣ ይሄን ተቀብለው ነው፣ በዚህ ጸንተው ነው፣ ይሄን ተረድተው፣ ይሄ ምስጢሩ ገብቷቸው ነውና ይሄን አውቀን ነው መገናኛችን ይሄ ነውና እንግዲህ ወገኖች ምስክርነታችን አልተቀበላችሁትም ወይም አትቀበሉትም አለ። ዓለም ስራዋ ተንኮል፣ ክፋት፣ ቅሚያ፣ ውንብድና፣ ደም ማፍሰስ፣ ደንበር ማፍረስ፣ ሕግን መተላለፍ ስለሆነ የዓለም ጸባይ እች ዓለም ብርሃንን ስለማትወድ በጨለማ በረት የሚከፈት በጨለማ ነው። ሰው የሚገደልም በጨለማ ነው። አዩኝ አላዩኝ ተብሎ ዓለምም ጨለማን ወደደች፣ ከብርሃን ይልቅ ጨለማን ወደደች። ብርሃን ኢየሱስ ክርስቶስ ዓለም በጨለማና በሞት ጥላ ተረግርጋ ተውጣ የነበረችውን እነሆ ከሰማይ የወጣ እውነተኛው ብርሃን፣ እኔ የዓለም ብርሃን ነኝ ያለ ኢየሱስ ክርስቶስ፣ እኔ የዓለም ብርሃን ነኝ፣ ብርሃን ሳቀላችሁ ተመላለሱ፣ ጨለማ ይወገድላችኋል። ዓለም ግን ስራዋ ክፋት፣ ተንኮል ስለሆነ ጨለማን ወደደች።
ኢየሱስ ክርስቶስ ይሰቀል፣ እኛ ብርሃን አንፈልግም፣ ይሰቀል። ያው የለመድነው ቅሚያችን ውንብድናችን ይሻለናል። ያው የለመድነው ብረት መክፈት፣ ደንበር ማፍረስ፣ ይህንን የምንፈልገው ይሄ ነው አለ። የዓለም ጸባይ ይሄ ነው። ዓለም ስራዋ ክፉ ስለሆነ ክፋት የሚሰሩት ደግሞ በጨለማ ስለሆኑ ከብርሃን ይልቅ ጨለማን ወደደች ይቻላል እያለ ነው። በቅድም የተነበበውን ማስረዳችሁ። እንግዲህ ዘወረደ ዛሬ ዐቢይ ጾም ነገ የካቲት 16 2012 ለእኛ ለኦርቶዶክሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም የጾመውን ጾም ዘወረደ ብለን እንጀምራለን። በየሳምንቱ የተለያዩ ስም ተሰጥቷቸዋል። እያብራራንላችሁ እንደምንሰነብት ተስፋ አደርጋለሁ። ዘወረደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን ነቢያት አስቀድመው ይወርዳል ይወለዳል እያሉ ሰበኩ፣ አስተማሩ። ለነቢያትም የገለጸላቸው መንፈስ ቅዱስ ነው። መንፈስ ቅዱስ የገለጸላቸው ተፈጽሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም ከግርግም ከዋሻ ከድንግል ማርያም ተወለደ። ወደ ግብፅና ወደ ኢትዮጵያ ተሰደደ። በስደቱ ስደታችን አራቀልን። መከራ በመቀበሉ በቤተልሔም እንደ ድሃ እንደ ችግረኛ በቤተልሔም በመወለዱ ደግሞ የእኛን ድህነት አራቀልን። በመሰቀሉ መርገማችን ከእኛ አራቀልን። የእሱ ወደዚህ ዓለም መምጣት ይህን ይመስላል። በቃሉ ማስተማረን፣ ፍቅርን ሰበከልን፣ ፍቅርን ሰርቶ አሳየን። በፍቅር ተመላለሰ። ከኃጢአት ብቻ በቀር ሰው የሰራውን ሁሉ ስራ ሰራ። ደምድሞ ሰው የሰራውን ስራ ሁሉ አንድ የቀረበት ነገር የለም ከኃጢአት ብቻ በቀር። አሁንም እውነተኛ ክርስቲያኖች ዓለሙን የማንመስለው በምን ነው? በኃጢአት መምሰል የለብንም። ሌላውን ነገር ሁሉ ተባብረን ተመካክረን ብንሰራ የስራ ትንሽ የለውም፣ የስራም ትልቅ የለውም። እጄ ጽዳት ሽንት ቤት አጸዳ፣ እጄ አሻሮ ቆላ፣ ጉልበት ካለኝ አካል ካለኝ ምን ችግር አለ? ብቅል ብሆን ሄጄ ባርስ ከቻልኩኝ ምን ችግር አለ? ብቆፍር ብፈልጥ ምን ችግር አለ? ደግሞም ከወንበር ላይ ተቀምጬ ባስተዳድር አይምሮ ችሎታው ካለ ምን ችግር አለ? ይሄ ነው ዋናው ኢትዮጵያዊነት፣ ዋናው ክርስትና። የክርስትና ዓላማ ይሄ ነው። እንዲያው ዝም ብሎ ትከሻን እያሳበጡ መንጠራዘዝ አይ ጥቅም የለውም። ወንበር ተሽከርካሪ ወንበር ላይ እየተሽከረከሩ ደሞዝ የወር ደሞዝ መቁጠር ኪሳራ ነው፣ ጥፋት ነው። ዋናው ከማን ከጸሐፊዋም ከተላላኪውም ከዘበኛውም አብሮ መተባበር ነው። ከስራ አስኪያጁም ከአስተዳዳሪውም መተባበር ነው። ሁሉም ነገር ስራ ስራ አይደለም። ልማት ከሆነ ልማት ነው፣ እድገት ከሆነ እድገት ነው። ሁሉንም ሆኖ ማለፍ ያስፈልጋልና ጌታችን ኢየሱስ ክርስቶስ እንደዚህ ነው የሆነውና ያስተማረ። ይልቁንስ ምስክርነታችን አትቀበሉትም፣ እንጮኻለን እንጂ የሚሰማን የለም። ይሄ ነው ችግሩ እንጂ መስማት ብትሰሙ ኖሮ እኔም አሁን ዘበኛ ሆኜ ታገኙኛላችሁ፣ ጽዳት ሆኜ ታገኙኛላችሁ። ሳጸዳ ከሴቶች ከእህቶቼ ጋር ከልጆቼ ጋር ደግሞ አሻሮ ስቆላ ታገኛላችሁ። ምን ችግር አለ? ዋናው ችሎታው ስለምችልበት ሁሉንም ስለምችልበት ሁሉንም ሰርቼው አልፋለሁ። ካስተዳደሩ ቁጭ ብዬ አስተዳድራለሁ። ውጣ ብዬ ሰው አላባረርም። እኔ አስተዳዳሪዎችን የማልመስላቸው ውጣ ብዬ ሰው አላባረርም። ለገብርኤል አስተላልፈዋለሁ፣ ገብርኤል አውጥቶ ይሰደዋል። እድሜዬን ልክ ስኖር አንተ ውጣ አንተ ግባ ብዬ ያስገባሁትም የለም ያስወጣሁትም የለም። የኔ አስተዳዳሪነት ይሄ ነው። እኔ ስልጣን ኑሮኝ እኔ ሹምና ዳኛ ሁኜ ውጣ ምለው የለኝም። ከሁሉ የማንስ ሰው መሆኔን አውቃለሁና ይሄ ነው አስተዳደር ማለት። ለመጨከን አይደለም የኛ አስተዳዳሪነት፣ ሰውን ለማበራገግ፣ ቤት ለማፍረስ፣ ትዳር ለመበተን፣ ልጆችን ለማሳደድ አይደለም። የኛ ለተሻለ ነገር ነው እግዚአብሔር የመረጠና የጠራን ያስቀመጠን ለተሻለ ነገር የተሻለ ስራ ልንሰራ ነው እንጂ ለማባባስና የበለጠ ውድመትና ችግር ለመፍጠር አይደለም። ምስክርነታችን አትቀበሉት። ኢሳይያስ ምዕራፍ 53 ቁጥር 1 ላይ የእግዚአብሔር ክንድ ለማን ተገለጸ? ምስክርነታችንስ ማን ተቀበለ? ምስክርነታችን አልተቀበላችሁትም። እግዚአብሔር ክንድም ለማን ነው የተገለጸው እያለ ኢሳይያስ ነብዩ ኢሳይያስ ሲናገር ነበርና ዋናው የምትማሩት እንድትለወጡ ነው።
ብዙ የማይለወጡ ስላሉ ያሳዝኑኛል። በተለይ ደግሞ ወደዛ ወደ ውስጡ የገቡ ሰዎች መዳኛም የላቸው። በርቀት ያላችሁ ሰዎች ትደነግጣላችሁ፣ ትሰማላችሁ። የማዳን ተስፋችሁ ዘርፉ ብዙ ቢሆንም ግን ብዙዎች ትድናላችሁ። ወደ ውስጡ ግን ምስጢሩ የገባቸው ሰዎች ተጽፎባቸዋል። ወንጌል የተሰበከላቸው ወይም የሚሰብኩ ምስጢሩ የተገለጸላቸው ሰማያዊ ምስጢር የወንጌሉ ጥበብ ምስጢሩ የገለጸ የገባቸው ነው። ከሚሰሩት ኃጢአት ንስሐ ገብተው ማረን ይቅር በለን አይደግመንም ያሉ ሰዎች ይላልና ዕብራዊ ምዕራፍ 6 ቁጥር 4 7 8 9 10 ያላችሁ ሲሄዱ ንስሐ ከገቡ በኋላ የወንጌሉ ምስጢር ከገባቸው በኋላ ተምረው ሆነ አንብበው ከተረዱ በኋላ ጥፋትና ሕይወትን ማለት ጥፋት መጥፋት አለ፣ እንደገና ደግሞ መልማት፣ ሞትና ሕይወትን መርገምና በረከትን ካወቁ በኋላ ንስሐ ገብተው ከሚሰሩት ኃጢአት ማረን ብለው ከቀረቡ በኋላ ተመልሰው ወደ ኃጢአት ለሚሄዱ ሰዎች የመዳን ተስፋ የላቸውም ይላል። ለምን? ምስክርነታችን አልተቀበሉትም። እውነቱን ጠልተውታል። የዘላለም ሕይወት መቀበል አልፈለጉም። መብላት መጠጣትና በዚህ ዓለም ላይ መሽቀርቀር ስለፈለጉ ለንስሐ ጊዜ የላቸውም ይላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 እና 20 ላይ ቅዱስ ጴጥሮስም ደግሞታል። አሁንም ንስሐ ከገቡ ምስጢሩ ከተገለጸላቸው በኋላ ዙረው ወደ ድሮ ኃጢአታቸው የሚሄዱ ሰዎች ውሻ ወደ ትፋቱ እሪያ ደግሞ ታጥባ ወደ ረግረግ እንደምትወድቅ ማለት ናቸው። አሁን ተምራችኋል አይደለም ወገኖቼ? አዎ፣ ከተራራው ወርደን የምናስተምራችሁ ንስሐ እንድትገቡ እንድትድኑ ብለን የዘላለም ሕይወት እንድታገኙ አብረን በጽዮን አዳራሽ እንድንኖር ነው። ያቺ ከገቡ የማይወጡባት ከበሉ የማይራቡባት ቦታ ናት። የዚህ ዓለም እንደሆነ ይሄ ምረፋይል የፍዳ መቀበያ የኮንትራት ኑሮ ነው። ለጊዜው ነው በዚህ የምትኖሩት፣ ለዘላለም አትኖሩትም። አባቶቻችሁ የሉም አይደለም እንዴ? ምን አባቶቻችሁ ብቻ ከወለዳችኋቸው ከልጆቻችሁም የሞቱ አሉ። ጓደኞቻችሁ ሙተዋል። እህት ወንድሞቻችሁ ሙተዋል። እኔና እናንተ ቀርተናል። እኔና እናንተ ተራ ደግሞ ይጠብቃል። ስለዚህ ሳንሞት ስንቅ ማዘጋጀት ነው። አሁን ወንቅሸት ለመምጣት ስንቅ ይዛችሁ አይደለም የመጣችሁ? ብር ያለው ብሩን ቋጥሯል። ዳቦ ቆሎ ያለው ዳቦ ቆሎውን ቋጥሯል። በሶውን ቋጥሯል። የሆድ ነገር እንዳትረሱት በፊታችሁ ነው ያለ። ከዛ ስንት ዕቃ ረስታችሁ መጣችኋል። ወንቅሸት ወስጄ እንዲያው አስባርከዋለሁ ወይም ደግሞ አድርሼው እመጣለሁ ያላችሁ ስንት ዕቃ ተረሳ። ሆድ ግን አይረሳም። ክፉ ደግሞ ቶሎ አይሞላም። 50ና 40 ክንድ ገደል ቆፍረናል፣ ግን ተራራው ከዛ ቤት አንስቶ የተራራ ከዚያ አንስቶ እዛ ውስጡ ተራራ ድንጋይ ነበር፣ አለት ነበር። የከሰከስነ ግን እንዲህ አድርገነዋል። ዛሬ ሜዳ መልሰን እንደነበር እናድርገው ብንል 3-4 ቀን አይፈጅም። የሰው ሆድ ግን እንሙላው ብንል አይሞላም፣ እየሰፋ ነው የሚሄድ። ዛሬ የተሻለ ምግብ ከሰጠው ነገ ደግሞ ይጣፈጣል። ደግሞ እየተለቀቀ መሄድ መጥቶታል። መጥሎ መተው ብቻ ነው። ከቀን ሶስት ጊዜ የሚበላ እንስሳት ነው ይላልና በስርዓተ ባሕታውያን ከቀን ሶስት ጊዜ የሚበላ ሰው እንስሳት ከብት ማለት ነው። ከቀን ሁለት ጊዜ የሚበላ ደግሞ ሰው ነው። ውሎ አንድ ጊዜ የሚበላ ደግሞ መነኩሴ ነው። መነኩሴ ማለት ውሎ አንድ ጊዜ ብቻ በ9 በለው በ11 በለው በሚመች ሰዓት ውሎ አንድ ጊዜ ከ24 ሰዓት አንድ ጊዜ ብቻ የሚበላ መነኩሴ ነው። ከ24 ሰዓት ሁለት ጊዜ ምሳና እራት የሚበላ ደግሞ ሰው ነው። ለቁመተ ሥጋ ገበሬው እንዲያርስ፣ ነጋዴው ተራራ ወጥቶ ቁልቁለት ወርዶ እንዲሰራ፣ ሌላም ደግሞ የተለያየ መንግስት አካላት ፖሊሱም ትናንት አይታችኋቸዋል። መሳሪያውን ይዞ ወዲያና ወዲህ ተሯሩጦ ሀገር እንዲጠብቅ መብላት ያስፈልጋል። ግን መብሉ ከቀን ሁለት ጊዜ ብቻ ነው እንጂ ማልዳ እንደነቃቸው እንደገና በ4 ሰዓት ሻይ፣ በ6 ምሳ፣ ደግሞ በ9 ሰዓት አሁንም ሻይ፣ ሻይ ዳቦ፣ ሻይ ወተት፣ ሻይ ቡና ትላላችሁ። እንደተነከራችሁ ትውላላችሁ። ማስቲካ እንዳላመጣችሁ ቅጠል እንደቆነጠሳችሁ ከብቶች የሚበሉት አጥተው ዛሬ ተራራው ሁሉ ሜዳ ሆኖባቸው፣ ሜዳው ሁሉ አቧራ ሆኖባቸው፣ ሰርዶ ጠፍቶ ዛፉ ተመንጥሮ ከብቶች የሚበሉት አጥተው ተዘግተው ይውላሉ። የሰው ልጅ ደግሞ ቅጠል እንዳላመጠ ይውላል።
ነገሮች ሁሉ ሰው ከብት ሆኗል፣ ከብቱ ሰው ሆኖብናል። ዘመኑ ተቀየረ። ኧረ መብላትስ በበላችሁ፣ ኧረ ክፋታችሁ ደግሞ መብላቱንስ በበላችሁ። ይሄ መንጋጋህን ካልደከመ ስታላመጥ ወጥቶ የምንችል ኧረ ክፋታችሁ፣ ኧረ መርዝ፣ ኧረ መርዝ ነን የሆነው ወገኖች፣ መርዝ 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 ነው የሆነው እኮ ዛሬ። የሰው ጅብ፣ የሰው ተኩላ፣ የሰው አውሬ፣ ለፍጥረት የማንመች፣ ለእግዚአብሔር ለፈጣሪያችን የማንመች፣ ምስክርነቱን ያልተቀበልነው ሆነናል። በጣም ሰው ተስማምቶ ተፈቃቅዶ በቤተሰብ ቢሆን በራሱ ፈቃድ ይጋባል። ለባሏ ጠላት ትሆነዋለች። እንዴት አይነት ቁም ነገር የነበረውን ባል ብትንትንትን ታደርገዋለች። እንደገና እንዴት አይነቷን ሰው ገብቶ ሊበላ ገብቶ ትንትንትን አድርጎ ያሳቅቃታል። ይህ እኮ አውሬ ማለት እኮ ነው። አውሬዎች እንዲህ አይነት ስራ አያሰሩም። የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው ይላል ኤርምያስ ምዕራፍ 17 ቁጥር 9 ላይ። ከአራዊቱ ከፍጥረቱ ሁሉ የሰው ልብ ክፉ ነው፣ እንደ ሰው ክፉ የለም። ስንቱን አሳድጌ ካደኝ፣ ስንቶች ከኤችአይቪ ተፈውሰው ካዱኝ፣ ስንቶች ከሰይጣን ማሰሪያ ተፈተው በሐብል ታስረው እጃቸው እግራቸው ተግጦ መጥተው ጤናቸውን ሲያገኙ ስንቶች እንግደልህ አሉኝ። የሰው ልብ እጅጉን ክፉ ነው። በቃ እኔ አሁን ልጽደቅባችሁና ባህሪ የሆኑ ተፈጥሮ የሆኑ ነው እንጂ አሁን ሊቁም የማስተምር ትጠቅሙኛላችሁ ብዬ አይደለም በፍጹም። እንዲሁም በተለይ በቀረባችሁኝ ቁጥር ጠላትነታችሁ ነው የሚበዛ። እንዲሁ በሩቅ ከሆነ ግን ትናንት አሁን የመጡ እንግዶች ነበሩ አለ። ሰው አገሩን የሚሄደው ሁሉ ማልዶ ይገሰግስ ነበር አሉ። ሲያያቸው ተመልሶ ግማሾች ቤት ድረስ እየመጡ ሁኔታውን እየተከታተሉ እንደዚህ ለእኔ የሚሞትልኝ ሕዝብ ነው ያለ። በርቀት ያላችሁት ለእኔ ትሞቱልኝ ያላችሁ፣ እኔም ለእናንተ እሞታለሁ። ከቀረበኝ ግን ለምን ሳይገባው እየቀረበ ሲገባው የቀረበኝ ከእርስዎ መቅረብማ እንዲህ የሚያደርግ ከሆነ እንሽሽ አያሰኝም። ሳይገባው የቀረበ ምንጊዜ መርገም ነው የሚያገኘው። ይሁዳ ሳይገባው ንጹሕ ሳይሆን ልቡ ተንኮለኛ ሆኖ ጌታ ስለቀረበ ጌታን በ30 ብር ሽጦታል። ሳይገባው የቀረበ ሁሉ አሁን መጨረሻው ውድቀት ነው። ሲገባው በፈሪሃ እግዚአብሔር በትሕትና በፍቅር ሕግን ጠብቆ የቀረበ ሰው ግን የበለጠ በረከት ላይ በረከት ያገኛል። ይኸው እንደኛ ታውታል። ሲገባን ስለመነና ምናኔያችን ጸደቀልና ምናኔያችን ለሌላው ተረፈ። የኔ ስደት እናንተን ከስደት መለሳችሁ። የኔ መታመም እናንተን ከበሽታ ፈወሳችሁ። የኔ የትንሣኤና የልደት ግብጦ እየነከርኩ በሽሮ ፍትፍት በበርበሬ በርበሬ ተምትሜ በትንሣኤ በልደት የኔ መራብ መጠማት እናንተን ከረሃብ ነፃ ወጥቶ ለጎጆ አበቃችሁ። ይሄ ነው ዓላማው። በእውነት በስርዓቱ የመነነ ምናኔው፣ በስርዓቱ ጋብቻውን የፈጸመ ጋብቻው ይሰምርለታል። ሳይገባው ከሆነ ግን በራስ ፍቃድ ቢሄድ ከንቱ ነው እና እንደ አብርሃም እንደ ሳራ ጋብቻችሁን ይባርክላችሁ እግዚአብሔር አምላካችን። በዛሬው ዕለት ጋብቻም እንግዲህ ስርዓተ ጋብቻ ተፈጽሞልናል። ጥር 5 ቀን በ94 ዓመተ ምህረት ገና ቅዳሴ ቤቱ በዛች በጎጆዋ ስንጀምር አገልግሎት ስንጀምር ክርስትና ተነሳ። የአካባቢ ሰው መጥቶ ኃይለ ገብርኤል አለው። የሰርግ የጋብቻ ስርዓት ተፈጸመ። እንደዚህ ነው። ይሄ እኔ ገዳሙን ሳቋቁም ሙሉ አገልግሎት በቃ ከኃጢአት ብቻ በቀር ማንኛውንም ስራ እንድትሰሩ ተፈቅዶላችኋል። በዚህ ገዳም የማይሰራው ኃጢአት ብቻ ነው። ይሄ ገዳም ብሔረ መላእክት የመላእክት ከተማ መሆን አለበት። ቂም አያስፈልግም። ዘረኝነት የለም። ስርቆት፣ ቅሚያና ውንብድና አይታሰብ። ሐሜትና አሉባልታ አይታሰብም። እኔ ጋር ናቸው ወገኖች። እኔ እዚህ ሁኜ ሳለቅስ፣ እኔ እዚህ ሁኜ ሳለቅስ፣ ከእናንተ ጋር ሳለቅስ ከላይ ሆኖ መነኮሳት እንዲህ አልቅሰው የሚሆኑት ይስቁብኛል አሉ። መነኮሳት የኔ ልጆች ናቸው የሚስቁብኝ። እኔ እዚህ እያለቀሱ እነሱ እኔ ደግሞ ከፍቶኝ ርቦኝ አይደለም ማለቅሰው፣ የዓለም ሁኔታ እያሳዘነኝ ነው። ቸግሮኝ ያለቀስኩ እንዳይመስልህ ወይም እንዳይመስልሽ። እኔም ማለቅሰው ለዓለሙ የዘመኑ ሁኔታ ነው የሚያስለቅሰኝ የሥላሴ ባሪያ። ከሕፃንነቴ ማልቀሻ አላውቅም ራበኝ ጠማኝ ብዬ። ነገር ግን እኔ ወገኖቼ በሐብል ታስረው ሳያቸው አለቅሳለሁ። ወገኖቼ መራመድ አቅቷቸው በሰው ሲመላለሱ አለቅሳለሁ። ወገኖቼ የቀን ጨለማ እስኪ እንዲህ አድርጋችሁ ያዙት፣ እስኪ እንዲህ አድርጋችሁ ያዙት። የቀን ጨለማ በሰው እየተመሩ ሳይ አለቅሳለሁ። እኔ የማለቅሰው ይሄ ነው። የዲያብሎስ የግብር ልጆች መጨረሻቸው ጥፋት ገሃነም ተከፍታ የምትጠብቃቸው ይስቁብኛል። ከላይ ቁጭ ብለው የተጨነኩ መስሏቸውና ከመነኮሳት ነው የሚደረገው። አዎ መነኮሳት ሁሉ ለእኔ የሚጠቅሙኝ እንዳይመስላችሁ። አባ ዮሐንስ ከመቼ ሙቶ የሚሉ ይኖራሉ ከመነኮሳት። ስለዚህ እኔ ግን ማንንም ማንንም ብዬ ብቻዬን ነው ከዚህ ገዳም የገባሁት። ይሄ ሁሉ ሕዝብ እያለ ብገባ ኑሮ በእውነትም ይጨንቀኝ ነበር። ስትጠሩኝ ይጨንቀኛል። ብቻዬን ነው የገባሁት። ብሄድ ቢኖር የሚያስጨንቅ ተጠርጋችሁ እናንተ ዛሬ ብትወጡ ከእናንተ የበለጠ ሕዝብ ያመጣልኛል አምላክ። ከእናንተ የበለጠ ይሄ ነው የማምንበት፣ ይሄ ነው ጎበዝ። እናንተ ዛሬ ተመልካታችሁ አባ ዮሐንስን አሳየኝ ብላችሁ እንዲሁ ሻንጣህን ፌስታልህን እየጠቀለልህ ብለህ በዚህ ሄዳችሁ እንደው በጨለማ ወደ ምዕራብ ሄዳችሁ እንደው በምስራቅ ያመጣልኛል የኔ ጌታ የበለጠ ሕዝብ ነው የሚያመጣ። አልጠረጥረውም። ጌታ የሚጠረጠር አምላክ አይደለም። የኔ ጌታ የሰውን ልብ የሚያይ ቅንነቴን ያያል። እኔ በመዳናችሁ ደስ ይለኛል። እናንተም በእኔ የምትደሰቱ ከሆነ እግዚአብሔር ከመካከላችን ይሆናል። እኔ እየወደድኳችሁ ብትጠሉ ደግሞ መከራ ነው የሚያጋጥማችሁ፣ ጥፋት ነው የሚያጋጥማችሁ፣ ጨለማ ነው የሚውጣችሁ። እኔ እየወደድኳችሁ ሳትወደዱ ሳትዘመዱ በስጋዊ በገንዘብ በሌላ ስጋዊ ጥቅም ሳንገናኝ ዝም ብዬ እየወደድኳችሁ ብትጠሉ መከራ አለባችሁ። እናንተ እኔ እንደሆነ ክብር ላይ ክብር ነው የሚጨመርልኝና ይህን ህዝብ አላውቀውም አይደለም። ብሔር ብሔረሰቦች በተለያየ ቋንቋ የሚናገር ህዝብ ነው። ከየትም የማይደረግ ሁኔታ ነው። ሂዱ በየቤተ ክርስቲያኑ፣ ሂዱ በየጸበሉ። ወገኑን ዘመዱን የራሱን የሀገር ሰው ነው የሚወድ። የትኛውም ሂዱ፣ በሰማይ ወጣ በረክቶ ግባ፣ በምስራቅ ሂድ፣ በምዕራብ ሂድ፣ ሁሉም የራሱን ነው የሚወድ። ሁሉም የራሱን ወደደ ይላልና ፊልጵስዩስ ምዕራፍ 2 ቁጥር 21 ላይ የኢየሱስ ክርስቶስን የሚመለከት የሚፈልግ አልተገኘም፣ ሁሉም የራሱን ወደደ። ዓለሙ እህቴን ወንድሜን ልጄን ነው የሚላል። ኃጢአተኛ አባቱን ኃጢአተኛ እናቱ አለው ሽሽግ አድርጋ ምትስ እንደኔ አይነቱን አንገቱን የደፋ ደግ ሰው በለው ጣለው፣ ግደሉት፣ ጣሉት፣ አባሩት ነው የምንባል። ግን ጌታ አለን፣ እረኛችን እንቅልፍ የለውምና እንግዲህ ምስክርነታችን አትቀበሉትም። ይሄ ነው እየተማማርነ ከትምህርቱን ከስራ ላይ ካላዋላችሁት እንዲህ አይነት ወቀሳ ይመጣል። ቃሉን የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን ግን አልተቀበላችሁትም ብሏል ጌታ ኢየሱስ ክርስቶስ። ተራራው እስኪናወጥ ድረስ ወንጌል እየተሰበከ ካልተመለሳችሁ፣ ካልዳናችሁ መጨረሻችሁ ገሃነም ተከፍታ ለመጠበቃችሁ የዘላለም ሕይወት ለማግኘት ለመዳን በምድርም ደግሞ የሰላም እንጀራ ለመመገብ ጥሩ ትዳር ይዞ ጥሩ ልጅ ለማሳደግ። ቅድም አንዷ እዚህ ሲባረኩ ጠጋለችና ልጅ የለኝም አለች። ልጅ ምንድን ነው ልጅ የለኝምና ምን አድርጊ ነው የሚሉኝ ነው ምን አላለች። ብቻ የሰው ነገር ብዙ መስማታችን ስር ልስጥሽ እንዲህ አሏት። መጠየቅ አለብኝ እኔ የሰውን ማህፀን በመክፈት እኮ በእግዚአብሔር ፈንታ አይደለሁም እኔ ለእግዚአብሔር አመለክትላችኋለሁ፣ ለእግዚአብሔር አለቅስላችኋለሁ እንጂ ስር ቆርጬ የምሰጥ ደብተር ጠንቋይ አይደለሁም እኔ። ግን ኋላ እንዴት ነው የት ሀገር ነው የመጣች ስላት የአካባቢ ሰው ናት። ከአካባቢ ደግሞ ብዙም የገጠር ሰዎች ስለሆኑ አይፈረድም። እኔ ጠበልተኛ መስላኝ እንዴት አይነት ጥያቄ መጣብኝ? ይህ አይነት ጥያቄ መጣ አውቅ ማለት አዎ፣ ዝም ብላችሁ ትነግሩታላችሁ፣ መንታ ወልዳችሁ ትመጣላችሁ። ዝም ብላችሁ ትነግሩታላችሁ፣ ያማረበት ወንድ ልጅ ወልዳችሁ ትመጣላችሁ። ዝም ብላችሁ ትነግሩታላችሁ፣ አንዱን በጀርባሽ አንዱን በቅፍሽ ይዘሽ ትመጫለሽ። ሌላ ምን እኔና እናንተ የሚያነጋግረን ነገር የለም። የምድራዊ ባለስልጣን መሰልኳችሁ እንዴ? አቤቱታ የሚገባልኝ ወረቀት የሚጻፍ አይደለም። ይሄ እኮ የመንፈስ አገልግሎት ነው። የተመኛችሁትን ሁሉ ያሰባችሁትን ለማግኘት ተፈቅዶላችኋል፣ ከኃጢአት ብቻ በቀር ሁሉም ነገር ተፈቅዶላችኋል። ስለዚህ ልጄ ሆይ ያቺ ልጅ ካለሽ ያቺ ልጅ አሁንም ቢሆን ስለ ወንበርማ መጡ ነው የምላችሁ። ሁሉ ጊዜ የምነግራችሁ ገና በ94 5 ዓመተ ምህረት ከወንበርማ መጠው ባልና ሚስቱ እኔ ለጸበል አይደለም የመጣን አሉ፣ ልንጠመቅ አይደለም እንግዳ ይሄ ቦታ የለመኑትን ይሰጣል ስለተባለ ልጅ የለንምና ልጅ ስለሌለን ነው የመጣነው። ባልና ሚስት ናቸው የሚጠይቁኝ። ታዲያ ለገብርኤል ንገሩት፣ ገብርኤል ልጅ ይሰጣችኋል አልኳቸው። ስለዚህ ላይ ባልየው አነሳና ወንድ መሆን አለበት አለ። ሴቲቷ አነሳችና ሴት መሆን አለበት ተባለ። እንግዲህ አሁን እኛ ልጅ በተስፋ እየጠበቅን ነበር። ከዚያ ላይ ሽምግልና ገባሁ ደግሞ የኔ ችግር አያልቅበት። ወንድ ልበል አሁን ሴት ልበል አሁን? ሴት ብል ወንድየው ይጠላኛል፣ ወንድ ብል ሴትየቱ ትጠላኛለች። ምን ይሻለኛል? አሰብኩኝ ዝም ብዬ አንዴ ወደ ፈጣሪ አመለከትኩና ታዲያ ምን ችግር አለ አልኳቸው። ወንድና ሴት አዝላችሁ ትመጣላችሁ የዛሬ 9 ወር አልኳቸው። ወንድና ሴት መንታ ወልዳችሁ ትመጣላችሁ። በ9 ወር ከ5 ቀን ወንድና ሴት ወልደው በ40ው እንምጣ ወይስ በ80ው ክርስትና ለማስነሳት? የበረሃው መናኛ የአባ ዮሐንስ አገልግሎት የመንፈስ አገልግሎት ነው። ስር የሚገኝ ከእነ አለቃ እንትና ነው። ታውቋት የለም እንዴ? አሁን እዛ ሲያስቅምሽ፣ ጫት ሲያስቅምሽ፣ ቡና ሲያስገድምሽ ከእነ አለቃ እንትና ስሩ ቅጠሉ የሚገኝ እኔ በመንፈስ ብቻ። እኔም ራሱ ምሕረቱ ሲመጣ አላውቀውም እኮ። እኔም እኮ እንደናንተ ጸበልተኛ ነኝ። 18 ዓመት የተቀመጥኩ ጸበልተኛ። እናንተ በ7 ቀን ትሄዳላችሁ። እኔ 18 ዓመት ጸበልተኛ። በ94 ዓመተ ምህረት ጥር 5 ቀን የቅዱስ ገብርኤልን ጸበል ባረኩት። በይች መስቀል ላይ ባረኩት። ዳንዳውን አበጀሁና ይሄ ይሻላል ብዬ አሁን ካለበት ቦታ ላይ ወደ ላይም ወጣሁ፣ ምቹ ቦታ አጣሁ። ወደ ታችም ወረድኩኝ፣ ገደል ሆነ። ያቺ ብቻ ትሻላለች አልኩ። ዳንዳውን አስጠጋሁና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አልኩና ፊቴን ረጨሁት። ሳለፈልፍ ቀረሁ እኮ። ለምን ቆያችሁ? እኔማ ከዚህ ወዲያ መለፍለፍ ምን ይጨመርብኝና ስለፈልፍ ሆናለሁ። ወዲያውኑ የተረጨሁና ግባ አልሁት። ተቃጠልኩ፣ ተቃጠልኩ፣ ተቃጠልኩ። እና አይዟችሁ፣ የመጀመሪያው ጸበልተኛ ነኝ። ከእናንተ የምበልጠው የለም። ማንስ ሰው ነኝ እንጂ እኔ የምበልጥ ነገር የለም። እኔ ሎሌያችሁ ነኝ። እኔ ታዛዣችሁ ነኝ። እግዚአብሔር ሰጥቷችኋል፣ በድላችሁ ተጠቀሙበት። ሳለሁላችሁ እየዳናችሁ ሂዱ። ሳለሁላችሁ ላስተምራችሁ፣ ትምህርቴንም ለልጆቻችሁ ንገሯቸው፣ ለልጅ ልጆቻችሁ ንገሯቸው። ይሄ ትምህርት ይሄ ምክር ተቀብሮ መቅረት የለበት። የበረሃ አገልግሎት ነው። የገዳም አገልግሎት ነው። በተቀደሰው ተራራ የሚተላለፍ ስብከት ነው። ይሄ ከዓለም የተለየ ሙዚቃ የሌለበት፣ የመኪና ድምፅ የሌለበት፣ የወፎች ዜማ ብቻ የሚሰማበት፣ ቅዳሴ መላእክት የማይታጎልበት፣ ስብሐተ እግዚአብሔር የሚነገርበት የተቀደሰ በመላእክት ተከበን ያለ ነው። አሁን እኮ ታጅበን በመላእክት አንድ ጊዜ አይናችሁ ቦግ ቢልና ያሉትን መላእክት በተራራው ዙሪያ ብታዩ መሬት ትወድቃላችሁ። ሰይፋቸውን መዘው መዘው እኔና እናንተ ለመጠበቅ መላእክት ከበውናል። እንዲህ ትናንት እንዳያቸዋቸው 20ና 30 ወታደር እንዳይመስላችሁ። የኔና የእናንተ ጠባቂ ቁጥር ስፍር የለውም። ሰይፍ፣ የእሳት ሰይፍ ነው የያዙት። ደግሞ እንዲህ ቆመው ቆመው በተጠንቀቅ። ስለዚህ እኔና እናንተን ወይ ምክት ማማት ይቻላል፣ መፈከር ይቻላል። የሚነካን የለም። አይዟችሁ። ተራራው ቢናድ፣ አለቱ ቢፈረከስ፣ ማዕበሉ ቢነሳ ከክርስቶስ ፍቅር የሚለየን የለም። እኔና እናንተን ምን ትፈራላችሁ? ትፈራላችሁ? ብትፈሪ ሞት አይቀርልሽ። ታዲያስ ንቅስ ታሪክ ሰርቶ ማለፍ ነው። እንደ አባቶቻችሁ እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ ዮሐንስ በሰይፍ እየተቆረጡ ያለቁት፣ እንደነ ኢሳይያስ በመጋዝ የተሰነጠቀው፣ እንደነ እስጢፋኖስ በድንጋይ የተወገረው ታሪክ ሰርቶ ለሃይማኖት ለሀገር ክብር ግዴታ መወሰን ነው። በማያገባችሁ አትግቡ፣ የማይነካውን አትንኩ። ነገር ግን ማተብክን በጥስ ከተባለ አንገታችን ይቆረጣል። ያን የሚያስፈልግ ሃይማኖት ሃይማኖት ነው። ለምን ይሄንን የምናደርገው? ክዳችሁ ብትሞቱ የሚጠብቃችሁ ወደ ሲኦል ነው የምትወርዱት። ምናልባት እቺ ብልጭ የምትለዋን እሳት ፈርታችሁ ብትሄዱ የዘላለም እሳት ይጠብቃችኋል። ምድራዊ ሞት ብትፈሩ የዘላለም ሞት ይጠብቃችኋል። ይኸውላችሁ ደረጃውን ልንገራችሁ።
ስጋችሁን የሚገሉትን አትፍሩ ይላል ማቴዎስ ወንጌል ምዕራፍ 10። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋችሁን የሚገሉትን ኃያላኖች፣ ሽፍታዎች፣ ወንበዴዎች፣ ቀጣፊዎች ስጋችሁን የሚገሉትን አትፍሩ፣ ይልቁንስ ነፍስና ስጋን ገሎ በገሃነም የሚያቃጥለው እግዚአብሔርን ፍሩት፣ እግዚአብሔርን አመስግኑት። ነፍስ መፍራት ሞት ይሄ ነው። በጉንፋንም ይሞታል ሰው አይደለም? እንደወጡ ሳይመለሱ የሚቀሩ አሉ አይደለም? ይልቁንስ በሃይማኖታችሁ ጽኑ፣ በፍቅር ኑሩ፣ በሰላም ኑሩ። እኔና እናንተ መጣላት ያለብን ድህነትን ብቻ ነው፣ ሌላ ጠላት የለም። የመጀመሪያው ጠላታችን ሰይጣን ነው። ሁለተኛው ጠላታችን ድህነት ነው። እዚህ በተረፈ ግን ተስማምተን እንኑር። እዚህ በተረፈ አብረን እንዘምር። እዚህ በተረፈ ግን አብረን ለልማት እንቁም። አብረን ታሪክ እንስራ፣ የማይሞት ታሪክ። አባቶቻችን ዳር ድንበር አስከብረው ቅርሱን ንዋየ ቅድሳቱን ጠብቀው ቆዩን። እኔና እናንተስ ለልጆቻችሁ ምን ታስረክቧቸው? ለመጪው ትውልድ ምንድን እንደምናቆያቸው? አሉባልታ ነው የምናቆያቸው? በዚህ ከቀጠለ እኮ ትውልዱ የሚለውጠው ታምር ካልተፈጠረ እኮ ወደፊት ያሰጋል እኮ። እየቀጠፈ እየዋሸ እየካደ ሄደ ትውልድ እኮ ነው በቃ። እና በዚህ ከቀጠለ ያሰጋታል ይቻላል። እንደ ሰዶምና ገሞራ መከራ ውስጥ ወዳቂ ናት። ነገር ግን እግዚአብሔር መሐሪ ነውና መቼም መጥፋታችን ስለማይፈልግ በተአምር ባይሆን የሚወለዱትንና የተወለዱትን ሕፃናት የሚቀይር፣ አይምሯቸውን የሚቀይር፣ ብሩህ አይምሮ እንዲሆን፣ ለመልካም ነገር እንዲቆሙ፣ ፍቅርና ሰላምን እንዲሰብኩና ስለ ፍቅር እንዲተባበሩ የሚያደርግ ታምር ካልተፈጠረ ይሄ ትውልድማ ገና ሲወለድ ጀምሮ እየካደ የመጣ ትውልድ ነው። ከዚህ ትውልድ ያወጣን እግዚአብሔር አምላካችን። እንግዲህ ስለ ሰርጉ ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን። ዕብራዊ ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው። እንግዲህ በአድያመ ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ቅድም ስለ ክርስትናም በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ድረስ እነሆ ኒቆዲሞስ ሰው ከመንፈስ ካልተወለደ በሥጋ የተወለደ ሥጋ ነው እያለ ጌታ ተናግሯል። ቅድም ስለተጠመቁትን ይሄንና ይሄን ብያቸዋለሁ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይደየናል አለ ማርቆስ ምዕራፍ 16 ቁጥር 15 ላይ። ያላመነ ያልተጠመቀ ሰው መደየኑ አይቀር። ስለዚህ ነው ጌታ ጥምቀትን ስራ አሰራልን። የስራ መጀመሪያ ያደረገው ጥምቀትን ነው። ከጥምቀት በኋላ ቀጥሎ ጾምን ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ በመሄድ በዮሐንስ ተጠመቀ። ተጠምቆም ጥምቀታችን እኛ ወንዶች በ40 ቀን፣ ሴቶች በ80 ቀን እንድንጠመቅ፣ እንደገና ከተጠመቀ በኋላ አልዋለም አላደረም፣ ወደ ቆሮንቶስ ገዳም ሄደ። ጾመ። 40 ቀን 40 ሌሊት ጾመ፣ ጸለየ። የስራ መጀመሪያችን ጾም መሆን አለበት። ማንኛውንም ስራ ለመስራት ጾም መጾም አለብን። በጾም እግዚአብሔርን መለመን አለብን። ጾም ማለት ሆድን ሰውነትን ይቀጣል። በጎ እንድናስብ ያደርገናል። ከስካር ከቁንጣን በመጠን መብላት፣ ቅድም እንዳልኳችሁ ለቁመተ ስጋ መብላት መነኮሳት ሲቀርብላቸው ተመቼ ብለው አይበሉትም። እውነተኛ መነኮሳት ተመቼ ዛሬ የጣፈጠ ምግብ ነው ብለው አይበሉትም። በቃ ሆዴ ነው የሚሉት። መጉረስ እየፈለጉ መጉረስ እየቻሉ በቃ በቃ በቂ ነገር ከተመገቡ በቃ ይሰጡ። ይሄ ነው። አሁን ይሄ ሲቀርብልኝ አንዳንድ ጊዜ ከዕለታት አንድ ቀን እኮ እንደው ደስ ብሎኝ እንደው ዝም ብዬ በምንም ይሁን ደስ ብሎኝ አልፈልገውም። ከፍዬ ነው የምተወው። ከልኳ አንድ ጉራሽ መጨመር አልፈልግም፣ አልጨምርለትም። ለዚህ አፈር ለዚህ ጭቃ አልጨነቅም። ይሄ ቢበላም ቢጠጣም ጭቃ ነው፣ አፈር ነው። ኪሎ መጨመር ብቻ ነው። ደግሞ የትንሣኤ በግ አልሆንም፣ ምን ያደርግልኛል? የልደት ሙክት አትሆኑ። የሰው ስጋ ጥቅም የለው፣ የበግ ስጋ ነው እንጂ። እኛ ምን ቅልጥማችን ቆዳችን የማይረዳ ሰዎች ነን። ከብቶችስ ቆዳቸው፣ ቅልጥማቸው፣ ስጋቸው፣ ኩበታቸው ይረዳል። የሰው ምን ጥቅም አለው? ስለዚህ ከሰው የሚጠበቀው በጎ ሕሊና ነውና ስለ ክርስትና ይህን ካልኳችሁ፣ ስለ ጋብቻ ደግሞ አዎ ባልና ሚስት አንድ አካል ናቸው። ብዙ ጊዜ እናስተምራችኋለን። ዛሬ በቅዳሴ የተነበበውን ለመተንተን እንጂ ባልና ሚስት አንድ አካል ናቸው። እግዚአብሔር አንድ ያደረገውን ሰው አይለያየውም። እንግዲህ አሁን ሙሽራውና ሙሽሪት አንድ አካል ናቸው። የግል ሕይወት የላቸውም። እኔ ከሁለት ከተሰነጠቅኩኝ ሞተ።
ሁለት ሆኜ ሰው አልሆንም ማለት ሞተ ማለት ነው። ባልና ሚስትም ልዩ ሀሳብ ከፈጠሩ የሞቱ ማለት ናቸው። ስለዚህ አንድ አካል አንድ ስጋ ናቸው። እግዚአብሔር አንድ ያደረገው ሰው አይለያየውም። ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 25 ድረስ እግዚአብሔር በአዳም ላይ ከባድ እንቅልፍ አሳደረበት። ከጎኑ አንድ አጥንት አነሳ፣ ያችንም ሔዋንን ፈጠረ፣ ሰራ። አዳም ከእንቅልፉ ነቃ። እቺ ስጋ ከስጋዬ አጥንቷም ከአጥንቴ የሔዋን እናት ናትና ስሟን ሔዋን ብሎ ሰየማት። ስለዚህ አለ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር ይተባበራል። ያሳደጉ የወለዱ እናትና አባት ተቀምጠው አብረው ያደጉ እህታማች ወንድሞችሽ እህቶችሽን ጥለሽ አሜሪካ የሚምጣ አውሮፓ የሚምጣ ባልሽን መስለሽ ትቀሪያለሽ፣ ሚስቱን መስሎ ይቀራል። ይሄ ሕጉ ነው፣ ትእዛዙ ነው። ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ከሚስቱ ጋር አንድ አካል ይሆናል። አንድ ስጋ ናቸው እንጂ ሁለት አይደሉም። የባልና የሚስት ስርዓት ይህን ይመስላል። ማግባት የምትፈልጉ ሁሉ ይሄን አስባችሁ ነው። በፈለኩ ሰዓት አገባለሁ፣ በፈለኩ ሰዓት እፈታለሁ፣ ክልክል ነው፣ አይታሰብም። እነሆ ሰው ሞት ብቻ ነው ባልና ሚስትን የሚለያቸው፣ ሞት ብቻ። ከሞት ውጭ ግን መፋታት ክልክል ነው፣ አይታሰብም። ሰነፈች፣ መከነች ወይም ደግሞ ታመመች ብሎ መፍታት ወይም ሰነፈ፣ መከነ፣ ታመመ ብሎ መፍታት አይቻልም። እዛው መከራን እየታገሱ አብሮ ጌታን መጠበቅ ነው። ይህም ደግሞ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 40 ድረስ አብራርቶላችኋል ቅዱስ ጳውሎስ። ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው፣ ባያገባ። አለማግባት መልካም ነው፣ ብቻን መኖር መልካም ነው። ነገር ግን ብቻውን መኖር ካልቻለ፣ ሰውነቱን መግታት መቆጣጠር ካልቻለ፣ ካልሆነ ቦታ እንዳይወድቅ ማግባት ይችላል፣ ማግባት ትችላለች። አዎ ካቃታቸው አለማግባት ጥሩ ነው። ነገር ግን ካልቻለ ያግባት አግባ ነው። ካገባችሁ በኋላ ግን መፍታት ደግሞ አይቻልም። በምንም ምክንያት መፋታት ክልክል ነው። ሲሞት እንዲሁም ቅዱስ ጳውሎስ ከሞተም እንኳን ማግባት የለባትም። የማይሞት ነው የምታገባው ወይስ የማትሞት ነው የሚያገባው? ቢሞቱም ቢቻልስ አያግቡ አለ። ግን ካቃታቸው ከሞተ በኋላ ማግባት፣ ከሞተች በኋላ ማግባት ይችላሉ እስከ ማለት ከ1 እስከ 40 በጻፈው መልእክቱ ነው። ወንቅሸት ዛሬ 32 ሰዎች ክርስትና ተነስተዋል። ሙሽራውና ሙሽራይቱ ስርዓተ ጋብቻ ፈጽመዋል። ሕፃናትም እንደገና ደግሞ ክርስትና ተነስተዋል። በስለት የተወለዱ መካኖች ትወልዳላችሁ፣ ባል የሌላችሁ ታገባላችሁ፣ ሚስት የሌላችሁ ታገባላችሁ። መልካም ዕድል በወንቅሸት ቅዱስ ገብርኤል አንድነት ገዳም እና ምስክርነታችን አትቀበሉትም፣ የምናስተምረውን አትቀበሉትም፣ ምክራችን አትቀበሉትም ማለቱ ነው። እንዲህ እንዳይሆንብኝ አደራችሁ ወገኖቼ። አዎ ትሰሙኛላችሁ፣ ትጠቀሙበታላችሁ። በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ምን ይላል? ዘሪ ዘሩን ሊዘራ ወጣ። ዘሪ ገበሬ ዘሩን ሊዘራ ወጣ። ሲበትነው መንገድ ላይ ወደቀበት። ከመንገድ ላይ የወደቀው ወፎች አነሱት። እንደገና አሁንም ገበሬው ይበትናል። ግማሹ መንገድ ላይ የወደቀው ወፎች አነሱት ወዲህ፣ ግማሹ ደግሞ ጭንጫ ላይ ወደቀ። ካልታረሰው መሬት ጭንጫ ላይ ወደቀ። ጭንጫ ሆነና በቀለ። ስር መስደድ አቃተው፣ አልታረሰም፣ ደረቀ። ሶስተኛው ከእሾህ ላይ ወደቀ። መሬት አለው ግን እሾህ ነው። በቀለ፣ ቅጠሉን አወጣ፣ አጽቁን አወጣ። ነገር ግን ለፍሬ መብቃት አልቻለም። እሾህ አነቀው። አሁን የማስተምረውን ትምህርት መንገድ ላይ የወደቀ አለ። መንገድ አሁኑኑ እያስተማርኳችሁ ሰይጣን ይወስድ። ወፍ የተባለ ሰይጣን ነው። እኔ እያስተማርኩ ሰይጣን ወዲያውኑ እየለቀመ የሚወስድባችሁ ሰዎች አላችሁ። ከዚህ ያውጣችሁ እግዚአብሔር። እኔ እያስተማርኩ ወዲያው ይወስድባቸዋል፣ እንዳይሰሙም ያደርጋቸዋል፣ ጆሮአቸውን ያስይዛቸዋል። በተለይ ከቀረቡ ሰዎች ይህን የሚያደርጋቸው እንዲህ መስማቱ የማይፈልጉ ሰዎች አሉ። አንድ ጊዜ ገሃነም ይብላል ብለው ራሳቸውን ለሲኦል ያስረከቡ ሰዎች አሉ። እነዛ ትምህርቱን ሰይጣን ነጠቀባቸው፣ እንዳይመለሱ፣ እንዳይማሩ፣ እንዳይድኑ አደረጋቸው። ሁለተኛው ደግሞ ምንድነው? ጭንጫ ላይ ለጊዜው ሰሙት፣ አደመጡት፣ ከንፈራቸውን እየመጠጡ ደረታቸውን እየደቁ ተመለከቱ፣ ነገር ግን ጭንጫ ልባቸው ጭንጫ ሆነ። ልባቸው በፍቅረ ንዋይ በዘረኝነት ጭንጫ ሆነ፣ ጠበቀ። ሊያስፈቅረው ሊያስፈራው አልቻለም። ወዲያውኑ ደረቀ። ትንሽ ትሰማላችሁ፣ ወደ ኬንዳችሁ ስትሄዱ ትረሱታላችሁ ማለት ነው። እሺ ጭንጫ የተባለው እስከ ኬንዳችሁ ድረስ እንዴት አድርገው አስተማሩ፣ መታደላቸው እዚህ ትቆያለሽ። እዚያ ሻይሽን ስትይ ትረሺዋለሽ። በቀረ ሻይ ልታደርሺኝ ነው። እኔ ሁለት ሶስተኛው እሾህ ላይ በቀለ፣ በቅሏል፣ መሬት አግኝቷል፣ ታረሰበት መሬት ግን እሾህ አለቀው፣ ለፍሬ አልበቃም። እሾህ የተባለው ደግሞ ቃሉን ሰምታችሁ ትሄዱና ይውላል ያብራል። ነገር ግን የዓለም ጣጣ የዓለም ሁኔታ እሾህ የተባለው የዓለም ጣጣ የዓለም ፍቅር በገንዘቡ በተለያየ ኃጢአት በስስት በመጎምጀት በዘረኝነት ይገባና ለፍሬ ሳትበቁ ወዲያውኑ ይነጥቃቸዋል። መሬቱ ላይ በቅሏል። እስኪበቅል ድረስ ቅልጥም እስኪወጣ ቅጠሉ እስኪዘረጋ ድረስ ደርሷል። ለፍሬ ብቻ ነው ያለው። ቃሉን ይሰማሉ፣ ሀገራቸው ይሄዳሉ። ነገር ግን ወይ ጠላት ይነሳባቸዋል፣ ወይ ምቀኛ ይነሳባቸዋል፣ ወይ ደግሞ የዓለም ጣጣ ባሪያ ያሽራቸዋል። ጾሙን ምኑ ሃይማኖታቸውን ያስክዳቸዋል። ለፍሬ ሳይበቁ ይቀራሉ። አራተኛው ግን በመልካም መሬት ላይ የበቀለ ገበሬው ሰርዶውን በጣጥሶ መሬቱን አለስልሶ እጋታችሁን እረሱ ይላልና ኤርምያስ ምዕራፍ 4 ቁጥር 3 ላይ እጋታችሁን መሬት እረሱ። አሁን እኔ ገበሬ ነኝ እሺ ወገኖች፣ አይደለም ገበሬ ያው የወንጌል ገበሬ ነው። በመስቀል ነው። እዚህ ውስጥ አሁን ሰርዶ የተበተበው ልብ አለ። ሰርዶ አታውቁም? አይ ገበሬ ሰርዶ ከሰርዶ ውስጥ ከገባ እኮ ወገቡን የሚቆመጥ ያን ሰርዶ ለመበጣጠስ ጠንካራ ገበሬና ጠንካራ በሬ ነው የሚያስፈልግ። እና አሁን እዚህ ውስጥ ሰርዶ የተበተበው ልብ አለ። እኔ ደግሞ አሁን የወንጌል ገበሬ ነኝ። የሚታረሰው በእርፈ መስቀል ነው። አሁን እንግዲህ ቀስ እያለ ሰርዶ ሰርዶ ነው እየበጣጠስኩት ነው። አሁን በጣጥሰዋለሁ። ነገ ደግሞ ጓልጓሉን እከሰክሰዋለሁ። ስንዴው ይዘራል። 30 60 100 ታፈራላችሁ። አይዟችሁ። ይሄ ነው ገበሬው፣ የወንጌል ገበሬ ያሰኘኝ ይሄ ነውና አንተ ያው ወፍራም ጠላ ለመጠጣት ማሽላና ዳጉሳ ነው የምታመርት። እኔ ደግሞ ምርቶቼ ይሄ ትውልድ የኔ ምርት የስራ ውጤት እናንተ ናችሁ። አይደለም አይደለም እንዴ? የስራ ውጤቶች ምርቶች እናንተ ናችሁ። ይህ ቦታ የሰማያዊት የኢየሩሳሌም በዛ በሰማያዊት ኢየሩሳሌም ጎተራ የምትገቡት የስንዴ ምርቶች እናንተ ናችሁ። ከዚህ በላይ ምርት የለም። መሐንዲስም ሆኜ እገኛለሁ። ደግሞ መሐንዲስ፣ ግንበኛ፣ አናጺ እንደ አናጢዎች አለቃ ለቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እንደ አናጢዎች አለቃ እያለ የሚለው ነገር አለና እንደ መሐንዲስ ወይም እንደ አናጢ ደግሞ ስቆጠር አሁን ከዚህ ውስጥ ደግሞ አለት የሆነ ልብ አለ። አይደለም? አለት የሆነ የጠበቀ የማይፈረከስ የማይከሰከስ በትዕቢት የተወጠረ ከኔ በላይ ማን አለ የሚል አለት የሆነ ልብ አለ። ለዛ ደግሞ የበረሃው መናኛ ዮሐንስ በመንፈስ ቅዱስ መዶሻ እየከሰከስኩኝ እንደምን ቆያችሁ? የድካሜ ብዛት አንድ ጊዜ ገበሬ፣ አንድ ጊዜ አናጢ፣ አንድ ጊዜ ግንበኛ፣ አንድ ጊዜ መሐንዲስ። አሁን ደግሞ እርሻውን ተውኩና ወደ አለት መከስከስ እነዛው ደግሞ የማይከሰከስ ይኖራል። አሁን የማይከሰከስ ልብ ይኖራል። እዚህ ውስጥ የለ አለ የለም? የማይከሰከስ ልብ አለ እዚህ ውስጥ ተከስክሷል። አልተከሰከሰም? አልተከሰከሰም? ተከስክሷል። አሁን አለቱን እየከሰከስኩኝ የማዕዘን ድንጋይ እያረኩኝ ህንፃ ቤተ መቅደስ እየተሰራችሁ ነው። አሁን እንግዲህ የመንፈስ ቅዱስ ማደሪያ የመንፈስ ቅዱስ ማደሪያ እንድትሆኑ እኔና እናንተ በነቢያትና በሐዋርያት መሰረት የተመሰረትን ነን። ኤፌሶን ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረት ተመስረታችኋል፣ የማዕዘኑ ድንጋይም እርሱ ኢየሱስ ክርስቶስ ነኛ። እንዴ እኔና እናንተ ጉዳይ እኔና እናንተ ፍጻሜ። ስለዚህ አሁን እንደ ስንዴ ጥጋቴን እያረሱ ነው። ሆሴዕ ምዕራፍ 10 ቁጥር 12 ላይ ጥጋታችሁን እረሱ ማለት ገበሬው ጥጋት ማለት ምን ማለት ነው? ማረሻ ወድቆበት የማያውቅ መሬት ነው አይደለ? ገበሬ የለም ከዚህ ውስጥ? እንዴት አረሰውን የሚበላ ነው ያለ እዚህ ውስጥ? እንዴ ብስኩት የሚበላ ነው ያለ እዚህ ውስጥ? ገበሬዎች እጅ ወደ ላይ እስኪ ገበሬ ያለ ከዚህ ውስጥ? ጥጋት ማለት ማረሻ ያልታርሶ የማያውቅ መሬት ማለት ነው። ውሃ በሬ ተብሎ የማያውቅ ሰርዶ የተበተበ መሬት ማለት ነው። ማረሻ ጥጋታችሁን እረሱ ማለት ዘራ ቃል ያልተዘራበት፣ ወንጌል ያልተሰበከበት፣ ፍቅር የሌለው ልብ፣ በትዕቢት የተወጠረ በዘረኝነት የተወጠረ ልብ ጥጋታችሁን እረሱ። እነሆ እስካሁን ድረስ የኃጢአትን አዝመራ በልታችኋል። ክፋትን ገንዘብ አድርጋችኋል። ንስሐ ግቡ፣ ጥጋታችሁን እረሱ። ስንዴ ይዘራበት ማለት ነው። እሺ፣ አዎ፣ ተምራችሁ የማታውቁ በጎ ስራ ሰርታችሁ የማታውቁ ማለት ነው። እንግዲህ ትምህርቴን ከዚህ ላይ ላጠቃልላችሁ። እርሳችን ምስክርነታችን አልተቀበላችሁትም። ይሄ ሁሉ ተምራችሁ ተምራችሁ ካልተቀበላችሁ ያሳዝናል። መስማትን ይሰማሉ አያስተውሉም፣ ማየትንም ያያሉ አይመለከቱም። በዓይናቸው አይተው በጆሮአቸው ሰምተው እንዳይመለሱ፣ ተመልሰው ከደዌያቸው እንዳልፈውሳቸው፣ ተመልሰው ከኃጢአታቸው ንጹሕ እንዳላረጋቸው የዚህን ሕዝብ ዓይኑን ጨፍን ጆሮውን ድፈን ይላል ኢሳይያስ ምዕራፍ 6 ቁጥር 5 ላይ። የዚህን ሕዝብ እኔ ጋር ናቸው ወገኖቼ፣ የማይድን ሰው ነው። እንግዲህ ኢሳይያስ በዛ በዘመኑ የተደረገውን ዖዝያን፣ ንጉሥ ዖዝያን በሞተበት ዘመን ነው። እነሆ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን በታላቅ ዙፋን ላይ አየሁት አለ ኢሳይያስ። የልብሱ ዘርፍ መቅደሱን ሞልቶታል። ቅዱስ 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 ብለው ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር። የሰራዊት ጌታ ሲመሰገን በሰራዊተ መላእክት። ያን ጊዜ ማንን ልላክ አለ የሰራዊት ጌታ እግዚአብሔር። ማንን ልላክ? ሰው ጠፍቶ እኔ ሰው ሁኜ እኮ ነው ዛሬ ስለ እሱ ምስክርነት ስለ እናንተ መዳን ለማልቀስ የታደልኩት። ሰው እኮ ይጠፋል። ሰው እኮ አስተማሪ የማይገኝበት ዘመን አለ ወገኖቼ። መካሪ የማይገኝበት ዘመን አለ። በለው በለው ብቻ የሚሆንበት ዘመን አለ። እንዲህ ህዝብን ሰብስቦ ብሔር ብሔረሰቦችን በአንድ ላይ የሚያዘምር ሰው የለም እኮ በአሁኑ ሰዓት። ማንን ልላክ አለ የሰማይ አምላክ የሰራዊት ጌታ እግዚአብሔር። ኢሳይያስ አቤቱ ጌታ ሆይ እኔን ላከኝ አለ። ያን ጊዜ ሂድ፣ መስማትን ትሰማላችሁ፣ አታስተውሉም፣ ማየትን ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ ተመልሰው እንዳልፈውሳቸው ተመልሰው እንዳይድኑ ጆሮውን ጨፍን ድፈን፣ ዓይኑን ጨፍን። ኢሳይያስ ኧረ እስከ መቼ ነው ጌታ ሆይ የዚህ ሕዝብ ዓይኑ የሚጨፈን ጆሮ የሚደፈን እስከ መቼ ነው ጌታ ላክ አለ። አማላጆቻችን ነቢያት ሐዋርያት ስለኛ ያለቅሳሉ። ድንግል ማርያም ስለኛ ታለቅሳለች። እስከ መቼ ነው የዚህ ሕዝብ ልቡ የሚደፈንብኝ? እያስተማርኩት የማይሰማኝ ምስክርነቴን የማይቀበለኝ ኧረ እስከ መቼ ነው ጌታዬ? እውነት የሚያስለቅስ ጉዳይ ነው። እንደዚህ እየጮኩኝ የማስቡ ከሆነ አለቅሳለሁ። ያስለቅሳል። ያለ ያለ ወሮ ያለ ደሞዝ ያለ ምንም ጥቅም ዝም ብዬ ይህን ተራራ ደልድዬ ቆይቼ ወይ ሰርታችሁ እንኳን በጠራችሁ በሆነ ነበር። ወይ አዘጋጅታችሁ እንኳን አስባችሁበት ያስተምሩን ይምከሩን ብላችሁ ቀድማችሁ በመምጣት ብታዘጋጁት መልካም። ብቻዬን ገብቼ ተራራውን ከስክሼ በእጅ ክንዴ መሬቱን አስተካክዬ መቅደስ ሰርቼ ገዳም አቋቁሜ ሳስተምራችሁ ካልሰማችሁ አዝናለሁ። እኔ አዝንባችኋለሁ ካልሰማችሁ። ነገሮች ጫት ይቅር፣ ሲጃራ ይቅር፣ ዝሙት ይቅር፣ ዘረኝነት ይቅር፣ ፍቅረ ንዋይን ተውት። እናት አባቶቻችሁን አክብሩ። ይሄን ሕዝብ ውደዱት፣ ለዚህ ተጨነቁ። ይሄን ሕዝብ ከልባችሁ አክብሩት፣ እግዚአብሔር ያከብራችኋል። ለዚህ ሕዝብ አልቅሱለት፣ እግዚአብሔር ይጠብቃችኋል። ከታመመው ጋር እንደታመመ እንሁን፣ ከታሰረው ጋር እንደታሰረ እንሁን። በስደት በባህር ማዕበል ከሚንገላቱት ጋር አብረን እንዳለን ስደተኛ እናድርገው ራሳችን። ለስደተኞች እናልቅስላቸው። ከድሆች ጋር የዕለት ምግብ የሌላቸው ልብሳቸው የተጣጣፈ ከእነሱ ጋር ራሳችን እንደ ድሃ እናድርገው። ክርስትና ማለት ይሄ ነው። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።